የ11 ሴቶች የራቆት ቪዲዮ ይዞ ገንዘብ ካልሰጣችሁኝ ብሎ እያስፈራራ ያለ ሰውዬ ነው። አዳምጡትና ተመልሼ እመጣለሁ።
እሺ፣ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው በእናትህ?
450,000 ብር ነው ያለኝ አልሽኛ። 500 ይቀር፣ 50 ይቀር፣ 450,000 ብር አምጪ።
ይሄ የምትመለከቱት ሰውዬ እችን ልጅ በፍቅር እያሉ የላከችለት ቪዲዮ ነገር ነበረ፣ የሆነ ፎቶም ነገር ይሁን ነበረ። አሁን ደግሞ ፍቅሩ
በቴሌግራምም ሆነ በኢሞ ይደውልና እሪ ታላሳየሽኛችን ነገር ብሎ ያለቅሳል ፍቅረኛውን። አለዛ አትወጂኝም። እሷ ደግሞ እሱን ተሚከፋው ትልና ታሳያለች። ለጓደኛው ይሄድና ጥቁር ነው ብሎ ያወራል። ምን አባህ ሊሆንልህ ነው? ያለን ይኸው ነው። ሂና ይሙቅልህ፣ ቡርሽጥ ይታሰርልህ።
አረ ሴቶች ስሙ፣ አረ ባካችሁ ተመከሩ፣ አረ ባካችሁ በፈጠራችሁ እንደው ባካችሁ ባካችሁ እንደው ምን ጉድ ናችሁ? ሲጀመር ሀላል ያልሆነ ጋብቻ ለምን ታረጋላችሁ? በሐራም ከማንም ጋር ለምን ትሸጓጎጣላችሁ? ለምንድን ነው ትክክለኛ ጋብቻ የሌላችሁ ሰዎች ሂዳችሁ ከአንዱ ከአንዱ ጋር ምን አባታችሁ ትሰራላችሁ? ምን ታረጋላችሁ? የእናንተ ጦስ እኮ አሁን ለሌላው እየተረፈ ነው። Guys፣ እንዴት ነው የምትሰሩት? ምንድን ነው የምታረጉት? ካላገባችሁት ወንድ ጋር፣ የኔ ከማትሉት ወንድ ጋር፣ ነገ evidence ከሌላችሁ ወንድ ጋር ምንድን ነው የሚያልከሰክሳችሁ? እንዴ ሴት ልጅ እኮ 5 ዓመት ማዳም ቤት፣ 6 ዓመት ማዳም ቤት ያለ ምንም ስሜት እኮ ትሰራለች። Guys፣ የእናንተ የተለየ ነው እንዴ? አንድ ጊዜ ሰው ይሳሳታል፣ ሁለት ጊዜ ሰው ይሳሳታል፣ ሶስት ጊዜ። ምን አይነት ተአምር ናችሁ? ወደ ራሳችሁ ተመለሱ። በየቦታው ያገኛችሁት ወንድ ጋር ለምን ኢጃዛ ቤት ወንድ ጋር ምን ትሰሪያለሽ? የሳውዲ ሴቶች ለምንድን ነው በዚህ ደረጃ ያሉት? Still now top ናቸው፣ አንደኛ ደረጃ ናቸው ሳውዲዎች። ምክንያቱም ከሁሉም በላይ ክብራቸውን አስበልጠው ባሌ ከሚሉት ሰው ጋር ነው የሚኖሩት። Even እንኳ ባይኖሩ እንኳ ከባሎቻቸው ጋር ልጆቻቸውን በአፍንጫቸው እንደዚህ አሳድገው አገራቸው ልከው ስራ እየሰሩ ልጆቻቸውን ያሳድጋሉ። ከክብራቸው ጋር ናቸው። በየሜዳው አይንጠለጠሉም። የራቁት ቪዲዮ ተያዘብኝ አይሉም። ይሄ መድኃኒት ተገኘብኝ አይሉም። እከሌ ወሰደኝ አመጣኝ ወረደኝ የለም። Boyfriend girlfriend የለም። ውሰደኝ አምጣኝ የለም። ቀልሰኝ የለም የለም። አይገኙም እዚህ ቦታ ላይ። እኔ ስንት ጊዜ ቤሩት ምናምን ኳታር፣ ኩዌት ምናምን እንዳጠሩ እንዳጠሩ ጸጥ ረጭ ያለ ሰላም ያለበት ቦታ ነው። አለቀ። እዚህ ግን የምን እግራችሁን መስቀል ነው? የምን መሰቃቀል ነው? የምን እንደዚህ አይነት ነገር መሆን ነው? አሁን እንደዚህ ተናግሬ ተናግሬ በኋላ ድምፄን ስሰማው እንደው ምን አይነት ፍጥረት ነሽ ሳሪ በራስሽ እላለሁ። ምን አናደደሽ? ለምን ትቃጠያለሽ እላለሁ። ስሰማው በኋላ የተቀረጸው እንዲ ኧረ ባካችሁ ባካችሁ እንኑርበት። ሰው ለራሱ ሱቅ ከፍቶ የራሱን ህይወት ሺት አንጠልጥሎ ቅባት አንጠልጥሎ ይሸጣል። እናንተ እግራችሁን በየሜዳው እያንጠለጠላችሁ ኑ ድረሱልን ትላላችሁ። እንዴት ነው የሚሻላችሁ? ቆይ እናንተ እንዴት አይነት ፍጥረቶች ናችሁ? እንዴ የራሳችሁን purpose አትፈጥሩም እንዴ? ከወንድ ጋር ጥልጥል እንደው ከወንድ ጋር ሙተን እንገኛለን። አዳራችን ከወንድ ጋር ይሁን፣ ውሏችን ከወንድ ጋር ይሁን። ከዛ ደግሞ ፊልም መቀራረጽ ይልክ የህንድ ፊልም እኮ ነው የሚመስለው። የህንድ ፊልም እኔም አንዳንድ ጊዜ አላይም። የህንድ ፊልም ነው የሚመስለው። እንደዚህ ፈክኜ ልሙት እኔ መቤቴ እንደው ቤዝ እያረጋሽ ትሙት። እኔ በቃ እንደው እንዴት አይነት ጉድ ነው! እንዴት አይነት ዕዳ ነው የገባ ነው በመቤቴ። እንደው ምን ይሻላቸዋል? አይ ፈርዶሴ ልሳምሽ ውዴ። አይ ሄደ።
እሺ እንዴት ናችሁ? ደህና ናችሁ? ሳውዲዎች ጀግና ናቸው። ዱባይ እንትን ናቸው ልል አይደለም የመጣሁት በነገራችን ላይ ይሄ ነገር ግን አልቀረም ማለት ሚዲያ ላይ ብዙ ጊዜ ተወርቶበታል። ያለፈበት ፋሽን ነው እንግዲህ። መቼም ስደት ያለ ሰው ሁሉም ትልቅ ነው፣ ህፃን የለም። ህፃኖች ሲያበላሹ ነው እንጂ እኔ የማውቀው መቼም በዚህ ደረጃ የሰው ልጅ ብዙ ነገር ነው እየሰማን ያለ ነው። እና ትልቅ ሰው አውቆ ሲያበላሽ ቆይ ትናንሾቹ እንዴት ሊሆኑ ነው እንግዲህ? እነዚህ ሰዎች anyways ልጅ ይኖራቸዋል፣ ቤተሰብ አስተዳዳሪ ናቸው። በቃ ኧረ ተው ተው፣ ግን ወዴት እየሄድን ነው? የምር ወሬውን ለማውራት ራሱ እኔ ድሮ ብዙ ጊዜ የዚህን አይነት ነገር አወራ ነበርና አሁን ላይ እንግዲህ ትልቅ ሰው እንዳደለ እንዴ ሳዱ ላይ እያደረስኩ ነው። እና ይህ ነገር ስሙን ጠርቶ ማውራት ራሱ ይደብራልና የምር በጣም እንትን ይላል። ይሄ አሁን እንትናችሁን እርቃናችሁን ልካችሁ ገንዘብ እስተመጠየቅ፣ ያለ ኒካ ማንም ሰው ጋር እንደፈለጋችሁ መሆን፣ ብዙ ደረጃ መድረስ በዚህ እድሜ ይደብራል። ማለት ማሰብ አለባችሁ። ነገ በዚህ ባሳለፋችሁትን ነገር የምር ትጸጸታላችሁ። ራሱ ያደረጋችሁት ነገር ማለት ነው። እና ለምንድን ነው የወጣ ነው? ቆይ አላማ ነው አይደለ? ለአላማችን ወጥተን ለምንድን ነው በስሜት ብዙ ነገር የምትሳሳቱት እንዴ? ሰው ልጅ ይሰራል እኮ 4 ዓመት 3 ዓመት፣ ያኔ ስሜታችሁን እንትን ብላችሁ መስራት ነው እንጂ ያለባችሁ የሄዳችሁበትን ረስታችሁ ከሀበሻ ጋር ከተለያዩ ዜጎች ጋር እንደፈለጉ መሆን ይሄ እኔ በጣም በቃ የወረደ ነገር ብዬ ነው የማስበው። በዚህ መልስ የምሰጥ ነገር የለኝም። በጣም ስለገረመኝ ነው። ማለት የስንት ሴት ቪዲዮ አንድ ሰው እንግዲህ አስባችሁታል። ለአንድ አንድ ይደብራል። አንድ ወንድ ላይ ይሄ ሁሉ እንግዲህ የኛው ሴቶች ናቸው፣ የሀበሻ ሴቶች ናቸው። እንግዲህ አንድ ወንድ ላይ ይሄ ሁላ ሲላክ እያንዳንዱ ወንድ ሁለት ሶስት እስከ አምስት ድረስ አያጣም ማለት ነው። እንደዚህ አይነት ቪዲዮ ከስልክ ውስጥ ማሰብ ያለባችሁ ለአንድ ወንድ ይሄ ሁሉ ሴት ልኮ ከሆነ ያ ወንድ ምን ስለሆነ ነው? መቼም አስጠንቁሎ ነው አንልም። አያችኋ። ስለዚህ በጣም የወረደ ነገር ነው። ብቻ ይደብራል፣ ይደብራል። እዚህ ጋር አሁን ራሱ ይሄን ነገር ለቅቄላችሁ እንዱ ካለባችሁ ራሱ እንደዚህ አይነት ሱስ ውስጥ ገብታችሁ ወይ እንደዚህ አይነት በእንዲህ አይነት ነገር የሚመጣ ነገር ሲጀመር እንደዚህ አይነት ፍቅር ጀምራችሁ እንዲህ አርጊልኝ እንዲህ ሁኝልኝ ምናምን የሚል ሰው ካለ ከህይወታችሁ ውስጥ አውጡት፣ አይሆናችሁም። አያችኋ። እና እንዲህ አይነት ሰው ምንድነው በሩቅ በሽመላ አርቃችሁ መጣል ነው ያለባችሁ እንጂ አያስፈልግም። የምሬ ነው የምላችሁ። እኔ በሰውየው ሁሉም ነገር ያው ሳሪ ጭፍጭፍ አድርጋችኋለች። ይመቻት ብያለሁ። የመዳም ቅማም ኩርኩም ታረጋለች እና ሳሪዬ ተናግራለች የምላችሁ ነገር የለኝም። ከመጀመሪያው ተንስቶ እስተ ምክሩ ድረስ አቅርቤላችኋለሁ። ቪዲዮን ከወደዳችሁት like አድርጉት። ግን የሚወደድ አይደለም፣ ምክንያቱም ይሄ ነገር ሚዲያ ላይ እየተወራ ነው። ቲክቶክ ሰሞኑን ይሄን ነገር ነው የያዘው እና ምን ነክቷችሁ ነው? አብዳችሁ ነው ወይ እንዴ? እንዴ መቼም ሚዲያ ሁሉን ነገር ግልጥልጥ ነው የሚያደርገው እኮ አከሌ በሌ ሳይል በቃ ስማቸው ሳይታወቅ ያኔ ሁሉም ስም አይጠራም። ይሄን ነገር በቃ ጥሩ ሰው ደህና ናት ብላችሁ የምታስቡት ሰው ላይ ያላሰባችሁት ሰው ላይ ይሄ ነገር ሊገኝ ይችላል እና ራሳችሁን ጠብቁ ልላችሁ ነው። እንደዚህ አይነት ነገር ይቅርባችሁ። ይሄ ትልቅ ሰው አይደላችሁ እንዴ? ነውር ነው፣ የምር ነውር ነው። እኔ ቆይ እስቲ እንትን የለኝም እንጂ ኮረክማችሁ ነበር የምር እንዲህ።